ዩቲዩብ ላይ በ10 ቪዲዮዎች ብቻ እንዴት የምትመለከቷቸውን subscriber ኦች አገኘው? ቲክቶክ ላይ ደግሞ በ2 ወር ብቻ ከዜሮ ተነስቼ እንዴት 22 ሚሊዮን እይታዎችና ከ25 follower ኦችን በላይ ላገኝ ቻልኩ? ዛሬ ሁለቱንም በደንብ እናወራባቸዋለን። ምናልባት ይህንን ቪዲዮ የምትመለከቱ ሰዎች ቪዲዮ ለመስራት ፈልጋችሁ ውድ ካሜራ ወይም ውድ ስልክ የለኝም ብላችሁ ተቀምጣችሁ ይሆናል። ነገር ግን በአሁኑ ሰዓት ማንኛውም ትልቅ ቦታ የደረሱ social media ላይ የሚሰሩ ሰዎች እንደዚህ አልጀመሩም፣ ወይም በውድ ካሜራ ወይም በውድ ስልክ አልጀመሩም። እና እኔ ራሱ የዛሬ 2 ዓመት አካባቢ ነበር በነበረችኝ ሳምሰንግ ዱኦ ስልክ ቲክቶክ እና ዩቲዩብ መስራት የጀመርኩት። ከዛም ከተወሰነ ጊዜ በኋላ የነበረ ነገር በቂ አልነበረም ብዬ አስብ ስለነበረ እንዲሁም ደግሞ በተለያዩ ምክንያቶች አቆምኩ ማለት ነው። አያችሁ፣ የዚህን ጊዜ ነበር በጣም ትልቁን ስህተት የሰራሁት።
Wow፣ ድንቅ ተሰጥኦ ነው እውነት ለመናገር። ማለቴ ኢትዮጵያ ውስጥ እንደውም ብዙ እንደዚህ አይነት ነገር አልተለመደም። አሁን ነው እንደውም።
ስለዚህ ዛሬ የተለያዩ social media ላይ መስራት ፈልጋችሁ ያላችሁ ነገር በቂ እንዳልሆነ የምታስቡ ከሆነ እንዲሁም እንዴት ከዜሮ ተነስታችሁ ባላችሁ ነገር ብቻ ተጠቅማችሁ ትልቅ ቦታ እንደምትደርሱ እናያለን ዛሬ። ይሄ ብቻ ሳይሆን የዩቲዩብ እና የቲክቶክ አልጎሪዝም እንዴት ነው የሚሰራ፣ ማለትም እኔ ከሰራልኝና እኔ ከገባኝ ሁኔታ ተነስቼ ነግራችኋለሁ ማለት ነው። ስለዚህ subscribe በማድረግ ቪዲዮን እንጀምረው። እሺ፣ ከመጀመሪያው ስንጀምር እንዴት ነው ስልካችንን ብቻ ተጠቅመን ቪዲዮችን ማዘጋጀት የምንችለው? እና እስቲ ቀላል አድርገን እናውራ። አብዛኛው creator ኦች እንዴት እንደጀመሩ እናውራ። የመጀመሪያው የቪዲዮ quality የተሻለ እንዲሆን ከፊት ለፊቱ ካሜራ ወይም ከሰልፊ ካሜራ ይልቅ የጀርባ ካሜራ ነው የሚጠቀሙት። ከዛ ቀጥሎ ስልካቸውን በ mug ወይም ደግሞ በመጽሐፍ ወይም ደግሞ የሆነ ነገር ጥግ ስር ያስደግፉታል። ካልሆነም ደግሞ ርካሽ የሚባል selfie stick ይገዙና በዛ ነበር የሚቀርጹት። ቀጥሎም የተፈጥሮን ብርሃን ወይም ደግሞ natural light የሚባለው ወይም ደግሞ መስኮት አካባቢ ሄደው ብርሃን ያለበት ቦታ ሄደው ይቀርጻሉ። ከዛም ያው ንግግራቸው ያን ያክል perfect መሆን እንደሌለበት፣ ለቪዲዮ የሚያወሩት ነገር perfect መሆን እንደሌለበት ስለሚያውቁ የቻሉትን ሞክረው የቻሉትን ለቪዲዮ አውርተው ይጨርሳሉ ማለት ነው። በቃ ይሄ ነው። እነሱም እንደዚህ አድርገው ነው የጀመሩት። ስለዚህ እናንተም እንደ ጀማሪ እነዚህ ነገሮች ነው ማድረግ ያለባችሁ እንጂ ያን ያክል ትልቅ ነገር መጠበቅ የለባችሁም። ትልቅ mic መኖር አለብኝ፣ ትልቅ ካሜራ መኖር አለብኝ፣ የስልክ quality በደንብ መስተካከል አለበት እያላችሁ መጠበቅ የለባችሁ። ጀምሩና ቀስ በቀስ ራሳችሁ እየተስተካከለ ይመጣል በራሱ ጊዜ ማለት ነው። ስለዚህ እስኪ አሁን ያወራናቸው ነገሮች በተብራራ ሁኔታ እናያቸው። መጀመሪያ ማድረግ ያለባችሁ script መጻፍ ነው። Script ማለት በአጠቃላይ ቪዲዮአችን ላይ የምናወራቸው ነገሮች የሚይዝልን ጽሁፍ ማለት ነው። ስለዚህ በአሁኑ ሰዓት script መጻፍ በጣም ቀላል የሆነበት ሰዓት ላይ ነው ያለነው። ማለትም ChatGPT የመሳሰሉ AI tool ኦችን ተጠቅማችሁ በቀላሉ አሪፍ አሪፍ script ኦችን ማዘጋጀት ትችላላችሁ። ስለዚህ አሁን ChatGPT ን ተጠቅማችሁ እንዴት script እንደምታዘጋጁ እንዲሁም እኔ እንዴት እንደማዘጋጅ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ የምታደርጋላችሁ ማንኛውም browser ላይ ወይም Chrome ሊሆን ይችላል፣ ማንኛውም browser ላይ ትሄዳላችሁ። ካልሆነም ደግሞ በስልካችሁ download ታደርጉታላችሁ። ChatGPT ብላችሁ Play Store ላይ ሊሆን ይችላል፣ App Store ላይ እንደ ስልካችሁ ማለት ነው download ታደርጉታላችሁ። ስለዚህ እኔ browser ላይ እኮ ለምሳሌ Chrome ላይ ሄድኩ። ከዛ ቀጥታ ምንድነው የምትሉት? እዚህ ጋር ትመጡና ChatGPT.com ብላችሁ ትጽፋላችሁ። የ application ኑ ከሆነ ደግሞ መግባት ነው ቀጥታ። Application ኑ ከሆነ ዝም ብላችሁ ቀጥታ መግባት ነው። ከዛ እንደዚህ ይመጣላችኋል ማለት ነው። እዚህ ጋር ባዶ ቦታ ይመጣላችኋል። ከዛ AI tool ኦች የምንጠቀማቸው ታውቃላችሁ በ prompt ነው። Prompt አስገብተንላቸው ነው እነሱ የሚሰጡ ማለት ነው output ኡን የሚሰጡት። ስለዚህ የምትፈልጉት ርዕስ ላይ prompt ትሰጡታላችሁ ለ ChatGPT። ከዛ ለምሳሌ አሁን ስለ ታዋቂ actor ኦች ወይም ደግሞ ስለ ታዋቂ celebrity ሰዎች script እንዲጽፍልኝ ፈለኩ። ከዛ እዚህ ጋር አንድ tip ልስጣችሁ። ለምሳሌ እናንተ አሁን script እንዲጽፍላችሁ ነው የምትፈልጉት አይደለ? ስለዚህ ጋር መጀመሪያ ደግሞ ማስገባት አለባችሁ መሰላችሁ act as a professional script writer ወይም ደግሞ እንደ professional script writer act አድርገህ ከዛ እንደዚህ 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 ይጻፍልኝ። መጀመሪያ ግን እቺ act as የምትለዋን ነገር ግዴታ ማስገባት አለባችሁ። ለምሳሌ accountant ወይም ደግሞ ከገንዘብ ጋር የተያያዙ ነገሮች እንዲሰራላችሁ ከፈለጋችሁ ለምሳሌ act as a professional accountant፣ ገባችሁ? ልክ እንደ consultant ደግሞ act እንዲያደርግላችሁ ከፈለጋችሁ act as a professional consultant። ስለዚህ ይሄ ነገር ይሄን tip በደንብ ይጠቅማችኋል። ያዙት። መጀመሪያ ላይ እንዲጽፍላችሁ የምትፈልጉት profession ኑ መጀመሪያ act as ብላችሁ ያስገቡታላችሁ። ከዛ በኋላ ደግሞ እንዲጽፍላችሁ የምትፈልጉትን ርዕስ ትሰጡታላችሁ ማለት ነው። አብራርታችሁለት በ prompt አማካኝነት ማለት ነው። ለምሳሌ እዚህ ጋር አሁን ያዘጋጀሁለት prompt አጭር ናት። Act as a professional script writer and write a 5 minute YouTube video script about celebrities። አያችሁ። ስለዚህ እንደዚህ ብላችሁ ለምሳሌ ደቂቃውን ማስገባት ትችላላችሁ። ደቂቃውን በደንብ አመጣጥኖ 5 ደቂቃ ካላችሁ የ5 ደቂቃ script ይሰጣችኋል። የ10 ደቂቃ ካላችሁ የ10 ደቂቃ፣ አንድ ሰዓት ካላችሁ እንደየፍላጎታችሁ ይሰጣችኋል። ብቻ እናንተ በደንብ አብራርታችሁ ብለ ጻፉለት። እኔ ነው እዚህ ጋር ትንሽ አድርጌ ነው የጻፍኩት፣ ግን prompt ስትጽፉ እናንተ በደንብ prompt generator ኦች ተጠቅማችሁ አሪፍ አሪፍ prompt ኦችን መጻፍ አለባችሁ ማለት ነው። ስለዚህ አሁን እዚህ ጋር እንትን ካላችሁ በኋላ ቀጥታ send ነው የምትሉት። እዚህ ጋር send ትሉታላችሁ። ከዛ ትንሽ መጠበቅ ነው። እዚህ ጋር እንደምታዩት ያመጣላችኋል እንደዚህ። ስለዚህ sure, professional YouTube videos, the dark side of celebrity life። ስለዚህ አሁን the dark sides of celebrity life፣ አሁን ይሄን አላስገባሁለትም፣ ገባችሁ? እኔ ስራልኝ ያልኩት ስለ celebrity ዎች ነው፣ ግን እሱ አሁን ርዕስ ሰጠኝ፣ ገባችሁ? Title ራሱ ሰጠኝ። የ celebrity ዎች dark life ኣቸው ወይም ደግሞ ያልታየው ጎናቸው ምን ይመስላል የሚለው ነገር አመጣልኝ ማለት ነው። ስለዚህ አሁን የ5 ደቂቃ ቪዲዮ ነው የሰጠኝ። እንዴት ማወቅ እችላለሁ? ለምሳሌ እዚህ ጋር ከ2 ደቂቃ ተኩል እስከ 3 ደቂቃ ከ30 እያለ እንደዚህ ከ3 ደቂቃ በ chapter ይከፋፍላቸዋል ራሱ። እዚህ ጋር እንደምታዩት 5 ደቂቃ ላይ ይጨርስልኛል ማለት ነው። ስለዚህ outro ነው የ5 ደቂቃው የመጨረሻ outro ነው። ከ4 ከ30 እስከ 5 ደቂቃ outro ነው ማለት ነው። ስለዚህ ጋር ስታዩት በጣም professional የሆነ script ነው የጻፈልኝ። እንዲያስተካክላችሁ ከፈለጋችሁ improve improve እያላችሁ እንደምትፈልጉት እስኪመጣላችሁ ድረስ እንደዛ ትሉታላችሁ። ከዛ ምንድነው ቀጣይ የምታደርጉት? ወደ ፈለጋችሁት ቋንቋ ተረጉሙታላችሁ። ወደ አማርኛም ከሆነ ከኛ ጋር ሊሄድ የሚችለው ከአማርኛ ጋር ሊሄድ የሚችል ነገሮችን ያስገባችሁ ተረጉሙታላችሁ። እንዲሁም ወደ ተለያዩ ቋንቋዎች መተርጎም ከፈለጋችሁ በራሳችሁ መተርጎም ትችላላችሁ። እሱም ይተረጉማል፣ ግን ትንሽ አማርኛ ላይ perfect አይደለም። አንዳንድ ቋንቋዎች ላይ ግን በደንብ perfect የሆነበት ቋንቋዎች አሉ። ስለዚህ እንደዚህ ያደረጋችሁ አብዛኛው ሰዎች በአሁኑ ሰዓት script የጻፉ ያሉት እንደዚህ ነው እንጂ ቁጭ ብለው ሰዓት እንደዚህ ማባከን የለም። ገብቷችሁ? አንደኛ creativity ራሱ የእናንተን creativity አይፈልግም ያን ያክል። ብቻ እናንተ ስትተረጉሙ አሪፍ አድርጋችሁ ተርጉማችሁታል የሚለው ነገርና አንዳንድ ደግሞ በራሳችሁ አሪፍ አሪፍ ነገሮችን ከጨመራችሁበት በጣም perfect የሆነ script ነው የሚጽፍላችሁ ChatGPT ማለት ነው። ስለዚህ በአሁኑ ሰዓት አብዛኛው YouTuber ኦች፣ አብዛኛው content creator ኦች፣ አብዛኛው TikToker ኦች script የጻፈሉት በእነዚህ በ ChatGPT ተጠቅመው ነው። ስለዚህ እናንተም እንደዚህ መጠቀም ትችላላችሁ ማለት ነው። Script ለመጻፍ በቀላሉ መጠቀም ትችላላችሁ ChatGPT። ስለዚህ አሁን script ጨረስን ማለት ነው። Script እንዴት እንደምጽፍ ጨረስን ማለት ነው። ከዛ ምን ታደርጋላችሁ? ቅድም እንደነገርኳችሁ የስልካችሁን የጀርባ ካሜራ ነው የምትጠቀሙት እና አብዛኛው በጣም ብዙ ሰዎች ጀማሪ በተለይ ሲሆኑ በጣም ብዙ የሚሰሩት ስህተት ምንድነው? አንደኛ በፊት ለፊት ካሜራ ላይ የሚቀርጹት፣ ይሄ በጣም ስህተት ነው። እንደነገርኳችሁ pixel ኡ አይገናኝም። እኔ አሁን ድሮ ሳየው በፊት ለፊት ካሜራና በጀርባ ካሜራ ሳስተያየው በፊት ለፊት ካሜራ በጣም quality ያለው ይመስለኝ ነበር ድሮ፣ እና ረጅም ጊዜ በፊት ለፊት ካሜራ እየቀረጽኩ quality በጣም ነበር የሚደብረው፣ አልገባችሁም። ከዛ ከሆነ ጊዜ በኋላ ገልብጬ ሳየው ምን መሰላችሁ ልዩነቱ? የፊት ለፊቱ ካሜራ ትንሽ የሆነ ትንሽ የ filter ነገር ይሰጣችኋል፣ ወይም ደግሞ ፊታችሁን ትንሽ የማሳመር ነገር ይሰጣችኋል። የጀርባው ካሜራ ግን ትክክለኛ ነገሩን ስለሚያሳይ አብዛኛው ጊዜ ብዙ ሰዎች ይሸወዳሉ። እኔም እና በዚህ ተሸውጄ ነበር። ስለዚህ ምን ታደርጋላችሁ? መጀመሪያ የጀርባችሁን ካሜራ ታስተካክላላችሁ። ሰው እንዲቀርጻችሁ የምታደርጉ ከሆነ አሪፍ ነው። ካልሆነም ከፊት ለፊት መስታወት አድርጋችሁ በሱ በኩል angle ኣችሁን ታያላችሁ ማለት ነው። ከዛ በኋላ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? በጣም ብዙ ሰዎች የሚሰሩ ስህተት ሌንሱን አይጠርጉትም፣ ወይም የካሜራውን ሌንስ አይጠርጉትም። ስለዚህ ምን ታደርጋላችሁ? ንጹህ ጨርቅ ካገኛችሁ ንጹህ ጨርቅ ተጠቅማችሁ፣ ካልሆነም ደግሞ እንደኔ በሶፍት፣ እኔ ብዙ ጊዜ በሶፍት ነው የምጠቀመው። ስለዚህ በሶፍት ሌንሳችሁን በደንብ ጠርግ አደርጋላችሁ። እዛ ጋር አዋራ ነገሮች ካሉ፣ የተለያዩ ነገሮች ካሉ፣ fog ነገሮች ካሉ እነዚያን በደንብ ማንሳት ይኖርባችኋል ማለት ነው። ቀጥላችሁም earphone ብታገኙ አሪፍ ነው። Mic ያለው earphone፣ ይሄ ብዙ ጊዜ ለስልክ ምናምን ስንጠቀም መሀል ላይ mic ያለው earphone አለ አይደለ? እሱን ብታገኙ አሪፍ ነው። እሱን ካላገኛችሁም ደግሞ ከካሜራችሁ ትንሽ ቀረብ ብላችሁ፣ ካላችሁ ከስልካችሁ ቀረብ ብላችሁ ድምጻችሁ በደንብ እንዲሰማ ጎላ አድርጋችሁ መቅረጽ ይኖርባችኋል ማለት ነው እንጂ ያን ያክል fancy ካሜራ፣ fancy mic እስኪኖራችሁ ወይም ደግሞ በጣም wireless የሆኑ mic ኦች፣ ውድ የሚባሉ mic ኦች፣ ቦያ mic ራሱ even አያስፈልጋችሁ። በአሁኑ ሰዓት እመኑ ላታምኑ ይችላላችሁ። ከቦያ mic ይልቅ የአንድ ዝም ብሎ earphone የእሱ mic በጣም quality አለው፣ ብታምኑኝ ባታምኑኝ። ከዛ በዛ ከቀረጻችሁ በኋላ ባለፈው እንደነገርኳችሁ Adobe Podcast የሚል አለ website። ስለዚህ ትሄዱና ጉግል ላይ ወይም Chrome ላይ፣ ማንኛውም browser ላይ ትሄዱና adobepodcast.com ብላችሁ ታደርጋላችሁ። ከዛ ያን browser ትነኩታላችሁ፣ እዛ የሚመጣላችሁን ትነኩታላችሁ። ከዛ ድምጻችሁ ማስገባት ነው። በቀን ለአንድ ሰዓት ያክል free ይሰጣችኋል ማለት ነው። የአንድ ሰዓት ቪዲዮችን enhance ማድረግ ትችላላችሁ። ከዛ እዛ ላይ ድምጽ ውስጥ ታስገቡት በጣም ነው የሚለውጠው፣ የድምፁን በጣም ነው የሚለውጠው። ለምሳሌ እዚህ ጋር አንድ ነገር ብዬ ላሳያችሁ ነው። ከዛ በ Adobe Podcast ደግሞ enhance አድርጌ የድምፁ ልዩነት እዚህ ጋር እንድታይ ስለፈለግኩ ነው። ስለዚህ ለምሳሌ የሆነ ነገር እንበልና የድምፁ ልዩነት እናየው ማለት ነው።
YouTuber ኦች እነዚህን አምስት ስህተቶች ይሰራሉ። ስለዚህ እናንተ እነዚህን ማስወገድ አለባችሁ።
YouTuber ኦች እነዚህን አምስት ስህተቶች ይሰራሉ። ስለዚህ እናንተ እነዚህን ማስወገድ አለባችሁ። ስለዚህ አያችሁ እንደሰማችሁት ነው። የመጀመሪያው ድምጽና የሁለተኛው ያለው ድምጽ ጭራሽ ነው የማይገናኘው። በጣም ብዙ ልዩነት ነው ያለው። እንደምታዩት ያኛው ድምጽ በጣም enhance ያደርገዋል። ከጀርባ ያሉ background ድምጾች ምናምን ያጠፋልናል። ስለዚህ Adobe Podcast ትጠቀማላችሁ። በ mic ብቻ ባላችሁ earphone ትቀርጻላችሁ ወይም በስልካችሁ ትቀርጻላችሁ። ከዛ Adobe Podcast ላይ ገብታችሁ enhance ማድረግ ነው። ከፈለጋችሁ CapCut ም ባለፈው እንዳሳያችሁ enhance ማድረግ ያለው የራሱ የድምጽ። ስለዚህ ድምጽ ለዚህ ትጨርሳላችሁ ማለት ነው። ከዛ ደግሞ ለምታወሩት ነገር ያን ያክል መጨነቅ የለባችሁ። ማለትም ማንኛውም ጀማሪ YouTuber ን በሉት TikToker ን በሉት ሲሰራ የመጀመሪያ ቪዲዮ perfect አይደለም ወይም ይሳሳታል። የሆነ ሰዓት የድምፁ tone አንድ ላይሆን ይችላል፣ አሪፍ ላይሆን ይችላል ምናምን ነገር እና የምታወሩት ነገር ያን ያክል ተጨንቃችሁ እንትን ብላችሁ ወይኔ እኮ ልክ አይደለም ምናምን ሰው እንደዚህ ጀጅ ያደርገኛል። በተለይ ደግሞ ይሄ ነገር አስወግዱ። ሰው ጀጅ ያደርገኛል የሚለው ነገር በፍጹም አስወግዱ። በድምጻችሁ በተለይ ድምጻችሁ ደግሞ በተለይ መጀመሪያ ቪዲዮ ስትሰሩ ደግሞ ድምጻችሁ የራሳችሁ ድምጽ ያስጠላችኋል ምናምን ነገር edit ስታደርጉ ምናምን እና እነዚህ ነገሮች ያሉ ናቸው፣ ተፈጥሮ ነገሮች ናቸው። ገብታችኋል። ከዛ ግን ሰው ጀጅ ያደርገኛል በዚህ ባወራሁት ነገር በተሳሳትኩ ነገር ጀጅ ያደርገኛል ብላችሁ በፍጹም እንዳታስቡ። የቻላችሁትን ሞክሩ። ከዛ በተረፈ ደግሞ editing ላይ ድምጻችሁ የተበላሸው ነገር ማስተካከል ትችላላችሁ። የቆራረጣችሁ የተሳሳታችሁበት ቦታ ማስወጣት ትችላላችሁ። ስለዚህ የምትቀርጹት ነገር ያን ያክል perfect መሆን የለበትም እና የምትቀርጹበት ቦታ ደግሞ ከቻላችሁ ቅድም እንደነገርኳችሁ ብርሃን ያለበት በተለይ መስኮት አካባቢ ቢሆን የተሻለ ነው። ካልሆነ ውጭ ላይ መቅረጽ ከቻላችሁ አሪፍ ነው። ግን ደግሞ ቤት ውስጥም ከሆናችሁ እንደነገርኳችሁ ወይ ብርሃን ያለበት ቦታ መምረጥ አለባችሁ። ካልሆነ ደግሞ በጣም ርካሽ የሚባሉ አምፖሎች አሉ። እነዛን አምፖሎች ገዝታችሁ በተለያዩ ነገሮች ሰርታችሁ homemade የሚሰራ light እነዛን ሰርታችሁ የ30 ብር የ40 ብር አምፖሎች አሉ። በነዛ ተጠቅማችሁ አሪፍ light ብርሃን ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ቀርጻችሁ ጨረሳችሁ፣ ድምጽ አስተካከላችኋል፣ አሪፍ ብርሃን ያለበት ቦታ ቀርጻችኋል፣ ወይም ደግሞ የሆነ አምፖል ተጠቅማችኋል፣ በጀርባ ካሜራችሁ አሪፍ አድርጋችሁ ቀርጻችኋል፣ ሌንሳችሁ በደንብ ጠርጋችሁ በደንብ ቀርጻችኋል፣ አሪፍ አሪፍ ነገሮችን አውርታችኋል፣ የቻላችሁትን ሞክራችሁ አውርታችኋል፣ ቪዲዮ ቀረጻችሁ። አሁን ከዛ ቀጣይ ወደ ምንድን ነው የምንሄደው? ወደ editing ነው የምትሄዱት ማለት ነው። እና በአሁኑ ሰዓት edit ለማድረግ ለጀማሪዎች በጣም የተመቻቸው ቀላሉ እንዲሁም ደግሞ በጣም effective የሚባለው editing application CapCut ነው። እና አይታችሁት ከሆነ አላውቅም፣ ያለፈው ሳምንት የ3 ሰዓት ቪዲዮ CapCut tutorial ሙሉ ቪዲዮ ሰርቼበታለሁ፣ ሙሉ ኮርስ ማለት ነው። ስለዚህ እሱን ቪዲዮ ማየት ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። ወይም ደግሞ እዚህ አካባቢ የምትመጣ ካርድ ትኖራለች፣ ወይ እዚህ አካባቢ የምትመጣ ካርድ ትኖራለች። እሷን ነክታችሁ ሙሉ tutorial ማየት ትችላላችሁ። እና edit ስታደርጉም እንደነገርኳችሁ perfect መሆን አይጠበቅበትም። የቻላችሁትን ያክል ቆራርጣችሁ ያን tutorial ደግሞ አሁን የሰራሁትን tutorial ደግሞ ካያችሁ አብዛኛው ነገሮችን በደንብ ታውቃላችሁ ማለት ነው። ከዛ ደግሞ ራሳችሁን እያሳደጋችሁ ስለምትሄዱ ያን ያክል perfect መሆን አይጠበቅበትም። ስለዚህ አሁን edit አድርገን ጨረስን፣ ሁሉም ነገር ጨርሰናል። ቀጣይ የምናደርገው ምንድነው? Post የምናደርግበት social media ላይ ሄደን post ማድረግ ነው ማለት ነው። By the way post ማድረግ ራሱ ራሱን የቻለ ሳይንስ አለው። እንዴት post እንደምታደርጉ የየራሱ የቻለ ሳይንስ አለው። የቲክቶክ የራሱ አለው፣ የዩቲዩብ የራሱ አለው። እና እነዚህ ነገሮች tutorial በደንብ ማየት አለባችሁ። ዩቲዩብ ላይ ገብታችሁ how to post on YouTube፣ how to post on TikTok፣ how to post on Instagram እያላችሁ እነዛ ነገሮች በደንብ ማየት አለባችሁ። ምክንያቱም ቪዲዮ መስራት ብቻውን ኪሳራ ነው የሚሆንባችሁ። Post አደራረግ ወይም ደግሞ እንዴት post እንደምታደርጉ ካላወቃችሁ ቪዲዮአችሁ በቃ ለማንም ሰው አይሄድላችሁ ማለት ነው። በቃ ራሳችሁ ብቻ አይታችሁት ሰው View እና 4 view ላይ ብቻ ነው የሚቀርባችሁ። ስለዚህ post ማድረግ ራሱ በደንብ ጊዜ ወስዳችሁ በደንብ መማር አለባችሁ። በቃ እንደዚህ እያደረጋችሁ ራሳችሁን እያሳደጋችሁ ቀስ በቀስ ታዩታላችሁ። ለውጣችሁ ራሱ ከጊዜ ወደ ጊዜ ራሳችሁ ለውጣችሁን ታዩታላችሁ። ቀስ በቀስ እያሳደጋችሁ እያሳደጋችሁ ትሄዳላችሁ ማለት ነው። ግን አሁንም እንደነገርኳችሁ እነዚህ ነገሮች በሙሉ አስተካክላችሁ ራሳችሁን በደንብ እያሳደጋችሁ፣ ቪዲዮ አሪፍ እየቀረጻችሁ፣ light ኣችሁን እያስተካከላችሁ፣ ድምጽ እያስተካከላችሁ ሄዳችሁ ምናምን በደንብ አሪፍ post እያደረጋችሁ ሄዳችሁ ይሄ ነገር ካላወቃችሁ ቪዲዮአችሁን ከ10 እና ከ20 ሰው በላይ አያላችሁ። እሱም ምንድነው? አልጎሪዝም ይባላል። እሺ፣ አሁን ደግሞ አልጎሪዝም ማለትም የዩቲዩብ እና የቲክቶክ አልጎሪዝም እንዴት እንደሚሰሩ ቀለል ባለ ሁኔታ ላስረዳችሁ። ከዛ በፊት ግን ይህንን የምነግራችሁ እኔ ተጠቅሜባቸው በሚሊዮን የሚቆጠሩ እይታዎች እንዳገኘ እየረዱኝን እንዲሁም የተለያዩ ነገሮች ላይ ተምሬ ያገኘኋቸው ነገሮች ስለሆኑ በደንብ አድርጋችሁ አዳምጡኝ እና በእርግጠኝነት ሰምታችኋል ብዬ አስባለሁ። ብዙ ቦታ algorithm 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 ይባላል። ብዙ ቦታ አልጎሪዝም ምንድነው ብላችሁ ከጠየቃችሁ አልጎሪዝም ማለት በዋናነት የሚያገኛቸው መረጃዎች ተጠቅሞ የተፈለገውን ውጤት ወይም ደግሞ አሪፍ የሆነ ውጤት የሚያመጣ system ነው ማለት ነው። ግን ከቅርብ ጊዜ ጀምሮ እኔና ጓደኛዬ በተለይ በደንብ የተረዳነው ነገር ምንድነው ታውቃላችሁ? አልጎሪዝም ማለት በተለይ social media ላይ፣ በተለይ ቲክቶክ፣ ዩቲዩብ ላይ ምን እንደሆነ ታውቃላችሁ? በዋናነት ከ system ኡ በበለጠ ሰው ነው አልጎሪዝም። ምን ማለት ይመሰላችሁ? አልጎሪዝሙ ማለት ሰው ነው ስላችሁ ማንኛውም social media ላይ ሰው የሚወደውን ወይም ደግሞ ሰው የሚፈልገውን የሚያስፈልገውን content እስከሰራችሁ፣ የሚያስፈልገውን ቪዲዮ እስከሰራችሁ ድረስ ውጤታማ መሆናችሁ የማይቀር ነገር ነው ማለት ነው። ስለዚህ ይሄ ነገር ያዙልኝና ዩቲዩብ አልጎሪዝም እንዴት ነው የሚሰራው ከሚለውን ጀምር። ያው ቀጥለን ደግሞ የቲክቶክ እናያለን ማለት ነው። ስለዚህ ስለ ዩቲዩብ ስንጀምር ምን መሰላችሁ? ዩቲዩብ ላይ ማንኛውም አዲስ ጀማሪ YouTuber ሲመጣ ግዴታ ሰው የሚፈልገውን ወይ ደግሞ ሰውን ሊጠቅም የሚችል content ቪዲዮ ግዴታ መስራት አለበት እንጂ ገና እንደጀመረ ከጓደኞቹ ጋር ኩሪፍቱ ተዝናንተን መጣን ምናምን ብሎ ቪዲዮ post ቢያደርግ ከጓደኞቹና ከቤተሰቦቹ ውጪ ማንም ያን ቪዲዮ አይመለከተውም። ግን ለምሳሌ አሁን ጃኒ ተነስቶ ከጓደኞቹ ጋር ኬንያ ሄደ ምናምን ብሎ ቪዲዮ post ቢያደርግ በሺ የሚቆጠሩ ሰዎች ተንጋግተው ገብተው ያዩታል ማለት ነው ቪዲዮ። ለምን ካላችሁ ያኛውን ሰውዬ ማንም አያውቀውም፣ ገና እንደመጣ ነው። ማለትም ማን ነው እሱ? ኩሪፍቱ ሄዶ ቢዝናና ባይዝናና ሰው ችግር የለበትም። ግን እነ ጃኒ ደግሞ ሰው በደንብ አውቋቸዋል፣ ከዛ በፊት በደንብ አውቋቸዋል ማለት ነው። ማለትም ጃኒ ልክ ዩቲዩብ ሲጀምር value እየሰጠ ነው የጀመረው፣ ወይም ሰዎች የተለያዩ value ዎችን የሰጠ። ለምሳሌ እሱ ሲጀምር በ reaction ቪዲዮ ነው የጀመረው። ስለዚህ ሰዎችን እያዝናና እንትን አለ። ከዛ በኋላ ታወቀ። ከታወቀ በኋላ አንዴ ከታወቃችሁ በኋላ የፈለጋችሁትን content ብትሰሩ ሰው ከእናንተ ጋር ነው ማለት ነው። ግን ገና እንደጀመራችሁ ሰው ሊጠቀም የማይችል በቃ ራሳችሁ እንደፈለጋችሁ አድርጋችሁ ቪዲዮ ብትሰሩ ሰው ወይ ግዴታ ሰው መጥቀም አለበት፣ ወይ ሰውን ግዴታ ማዝናናት አለበት፣ ወይ ደግሞ ሰውን ግዴታ information መስጠት አለበት። እነዚህ ሶስቱ ነገሮች ያዙ። ሰውን ግዴታ መጥቀም አለበት፣ ለሰው ግዴታ ወይ information መስጠት አለበት፣ ወይ ደግሞ ሰውን ግዴታ ማዝናናት አለበት። የምትሰሩ ቪዲዮ ጀማሪ ስትሆኑ በተለይ ማለት ነው። Value የምንለው ነገር እነዚህ ሶስቱ ነገሮች ናቸው። ስለዚህ ጃኒ ቪዲዮ ሲጀምር መጀመሪያ reaction ቪዲዮች መስራት ጀመረ፣ ማለትም ሰዎች ማዝናናት ጀመረ። ከዛ ልክ ወደ vlog ሲሄድ ሰው አብሮ ተከትሎት ወደ vlog ሄደለት ማለት ነው። ከዛ ግን አሁን ሰው ነው የሚለውን ነገር እንጨርስና ደግሞ አሁን algorithm ኡ system ኡ እንዴት ነው የሚሰራው፣ ማለትም ይሄ system ኦቹ እንዴት ነው የሚሰራው አልጎሪዝሙ ዩቲዩብ የሚለው ደግሞ እናወራ እና አልጎሪዝሙ በጣም ብዙ ነገሮች የሚሰራበት ነገሮች አሉ። ማለትም ዩቲዩብ ላይ ገብታችሁ ዩቲዩብ አልጎሪዝም ምናምን ብላችሁ search ብታደርጉ በጣም ብዙ አይነት ነገሮችን ያመጣላችኋል። ግን እስካሁን ካየኋቸው ቪዲዮዎች እንዲሁም ደግሞ ካገኘኋቸው የተለያዩ መረጃዎች፣ ካነበብኳቸው ነገሮች እንዲሁም ከሰራሪ ነገሮች አንጻር ዩቲዩብ በዋናነት በሁለት ነገሮች ብቻ ነው የሚሰራው። እሱም CTR ወይም click through rate እና metadata ይባላል። CTR ወይም ደግሞ click through rate የምንለው ምን ያክል ሰዎች የእናንተን ቪዲዮ thumbnail ወይም ደግሞ የእናንተን ቪዲዮ ፎቶ ተመልክተው ምን ያክል ሰዎች፣ ምን ያክል percent ሰዎች ነክተውታል የሚለው ነገር ይነግረናል። Metadata ደግሞ የምንለው የቪዲዮአችሁን title፣ የቪዲዮአችሁን description፣ tag የመሳሰሉ thumbnail የመሳሰሉ ነገሮችን የሚይዝልን ነው ማለት ነው metadata የምንለው ወይም የቪዲዮአችሁ ማንነት እንደማለት ነው። ገባችሁ? ስለዚህ በቃ እነዚህን ሁለቱን ነገሮች በደንብ ካወቃችሁ፣ ማለትም metadata ና CTR ን ካወቃችሁ፣ አሪፍ thumbnail፣ አሪፍ title፣ አሪፍ description ከሰራችሁለት ለዛ ቪዲዮ ያ ቪዲዮ viral የማይወጣበት የማይታይበት ምንም ምክንያት የለውም ማለት ነው። እና CTR ለማምጣት ወይ ደግሞ click through rate ለማምጣት እንደነገርኳችሁ አሪፍ አሪፍ የሆኑ thumbnail ኦችን መስራት ነው። ሊነኩ የሚችሉ clickable የሆኑ thumbnail ኦችን መስራት ነው። እና አንድ ቪዲዮ viral ወጣ ወይም ደግሞ አሪፍ እይታ አሪፍ thumbnail ተሰርቶለታል የሚባለው CTR ወይም click through rate ኡ 10% እና ከዛ በላይ ሲሆን ነው ማለት ነው። ስለዚህ CTR በጨመረ ቁጥር ቪዲዮአችሁ በጣም viral እየወጣ በደንብ እየታየ ይመጣል። CTR በቀነሰ ቁጥር ደግሞ የቪዲዮአችሁ እይታዎች እየቀነሱ ይመጣል። የቪዲዮአችሁ engagement ን በዛው መጠን እየቀነሰ ይመጣል ማለት ነው። ስለዚህ CTR ላይ እና metadata ላይ በደንብ ከሰራችሁ እመኑኝ ዩቲዩብ ላይ በጣም ውጤታማ ትሆናላችሁ። ከነዚህ ከሁለቱ ባለፈ ደግሞ ሰው ሊጠቀም የሚችል፣ ሊያዝናና የሚችል ወይም ደግሞ information ሊሰጥ የሚችል ቪዲዮችን መስራታችሁንም እርግጠኛ ሁኑ ማለት ነው። ከዚህ ባለፈ አልጎሪዝሙ የሚሰራው consistency የሚባል ነገር አለው፣ ወይም ደግሞ ጽኑነት፣ ወይም ደግሞ ቪዲዮዎችን post ማድረግ ካለባችሁ በተመሳሳይ ጊዜ፣ በተመሳሳይ ቀን፣ በተመሳሳይ ሁኔታ post ማድረግ አለባችሁ። ማለትም እኔ ለምሳሌ እሁድ ከምሽቱ 2 ሰዓት ላይ ቪዲዮ upload ማድረግ ከሆነ በየጊዜው እሁድ ከምሽቱ 2 ሰዓት ላይ ቪዲዮ መጫን አለብኝ ማለት ነው። ምክንያቱም ዩቲዩብ አልጎሪዝም በየጊዜው በእንደዚህ አይነት በተመሳሳይ ሰዓት ላይ እኔ ይጠብቀኛል ማለት ነው። ስለዚህ እኔ ቪዲዮ በዛ ሰዓት ካላመጣው ይሄ ልጅ consistent አይደለም ወይም ደግሞ ዩቲዩብ ሊጠቅም አይችልም ወይም ደግሞ YouTuber ሊሆን አይደለም የመጣው ምናምን ብሎ ስለሚያስብ የኔን ቪዲዮዎች viral እንዲያወጡ ያደርጋቸዋል፣ impression ኣቸውን ይቀንሳቸዋል ማለት ነው። ስለዚህ ጀማሪ እንደሆናችሁ ቪዲዮአችሁ ላይታይ ይችላል፣ 10 view፣ 5 ቪዲዮ ይችላል። ግን እመኑኝ እዚህ ጋር ቪዲዮአችሁ እንደዚህ በሚታይበት ሰዓት ላይ ዩቲዩብ ውስጥ ስራውን እየሰራ ነው። ገባችሁ? ምን ያህል consistent እንደሆናችሁ፣ ምን ያህል ጽኑ እንደሆናችሁ እያየ ነው ቪዲዮአችሁ። ከዛ ከሆነ ሰዓት በኋላ በዚህ ሁኔታ የምትቀጥሉ ከሆነ ወይም አታቆሙ ከሆነ፣ ገባችሁ? በየጊዜው በሳምንት አንድ ቪዲዮ ከሆነ አንድ፣ በሳምንት ሁለት ከሆነ ሁለት፣ በሳምንት ሶስት ከሆነ ሶስት፣ እንደዚህ በምትቀጥሉበት ሰዓት የሆነ ሰዓት ላይ ዩቲዩብ ያያችሁና ይሄ ልጅ በጣም ጽኑ ነው፣ ስለዚህ ይህን ቪዲዮ ብዙ ቦታ ማድረስ አለብኝ ይልና ቪዲዮአችሁ በአንዴ viral ይወጣላችኋል ማለት ነው። ስለዚህ 3 ወርም 4 ወርም 5 ወርም አንድ ዓመትም 2 ዓመትም ሊፈጅ ይችላል እንደዚህ እስኪሆን ድረስ። ግን consistent ሆናችሁ እስከሰራችሁ ድረስ እመኑኝ ቪዲዮአችሁ አንድ ቀን በጣም ይታያል፣ በጣም viral ይወጣላችኋል ማለት ነው እንጂ በሳምንት አንድ ቪዲዮ አድርጋችሁ ከዛ ደግሞ ከ2 ሳምንት በኋላ የሆነ ቪዲዮ post ወይንም ከወር በኋላ የሆነ ቪዲዮ post፣ ከዛ ደግሞ በየቀኑ አንዳንድ ቪዲዮ ምናምን እያላችሁ ጊዜያችሁን ካለዋወጣችሁ እመኑኝ መቼም አታድጉም ዩቲዩብ ላይ። ሌላው ስለ ቲክቶክ አልጎሪዝም ስናወራ እና ስለ ቲክቶክ ስናወራ ቲክቶክ የሚመሳሰልበትም የሚለይበትም ነገር አለ ከዩቲዩብ ላይ ማለት ነው። ግን አሁንም ቲክቶክ ላይ ስትመጡ ሰው የሚወደውን ነገር፣ ሰው ሊያዝናና የሚችል ነገር ወይም information ሊሰጥ የሚችል ነገር መስጠት አለባችሁ እና የሚመሳሰሉ ነገር በዚህ ነው፣ ገብታችኋል። ሁለቱም ሰው የሚፈልገውን የሚያዝናናውን information የሚሰጥ ነገር ግዴታ መስጠት አለባችሁ። ሌላ ሁለቱም ላይ ቢያንስ ግዴታ ቪዲዮአችሁን ሰዎች ከ50% በላይ ማየት አለባቸው። 50% እና ከዛ በላይ ማየት አለባቸው። ይሄ engagement ይባላል። ሰዎቹ ምን ያክል percent አይተውታል የሚለው ነገር ዩቲዩብ ግዴታ ይፈልገዋል ማለት ነው። ዩቲዩብ ብቻ ሳይሆን ቲክቶክም ይሄ ነገር በጣም ይፈልገዋል። ሁለቱም የሚያመሳሰላቸው ነገሮች ይሄ ነው። ሌላ ሁለቱም የሚያመሳሰላቸው ነገሮች የቪዲዮአችሁን hook በደንብ እስካልሰራችሁ ድረስ የቪዲዮአችሁ viral አይወጣም ወይም ቪዲዮአችሁ አይታይም ከነጭራሹ። Hook ማለት ምን መሰላችሁ? በእኛ መንጠቆ እንደማለት ነው። ወይም ደግሞ ይሄ አሳ ስናጠምድ የምንይዝበት መንጠቆ ነገር አለ አይደለ? አሳ ስናጠምድ የምንጠቀምባት እሷ ናት hook የምትባለው። ምንድነው ካላችሁ እሱም ቲክቶክ ላይ 3 ሰከንድ ነው፣ ዩቲዩብ ላይ ደግሞ 30 ሰከንድ ነው። ይሄ ምንድነው? የቪዲዮአችሁን መጀመሪያ የምትናገሩበት ነው። ለምሳሌ ቲክቶክ ላይ ቪዲዮ አይታችሁ ጀምሮ አይታችሁ ከሆነ የሆነ ብርጭቆ ነገር ስብር አድርገው ይገባሉ፣ ወይም ደግሞ የሆነ እንዳታሳልፉት ምናምን ብለው ይገባሉ። ማለትም ሰዎች scroll አድርገው ሲመጡ የእናንተ ቪዲዮ scroll እንዲያደርጉት የምታደርጉት ነገር ያ hook ነው። ገባችሁ? Attention የምትይዙበት ወይም ደግሞ የሰዎችን attention የምትይዙበት ቦታ hook ይባላል ማለት ነው። ዩቲዩብ ላይ ደግሞ ስንመጣ የመጀመሪያው 30 ሰከንድ ናት። በዛ 30 ሰከንድ ውስጥ ቪዲዮ ስለምን እንደሆነ ማብራራት አለባችሁ። ቪዲዮ ለማን እንደሆነ ማብራራት አለባችሁ። ማለትም ግዴታ በቃ በዛ 30 ሰከንድ ውስጥ ያን ሰው ካልያዛችሁት ከዛ ቪዲዮ ይወጣባችኋል። በዚህ ሰዓት ዩቲዩብ ምንድነው የሚያስበው? ይሄ ቪዲዮ ጥሩ አይደለም ብሎ ነው የሚያስበው። ስለዚህ የቪዲዮአችሁን impression ይቀንሰዋል። በዚህ ሰዓት የቪዲዮአችሁ እይታም ይቀንሳል ማለት ነው። እና ቲክቶክ ላይ ደግሞ ስንመጣ የሚያዩ በዋናነት ሁለት ነገሮች ብቻ ነው የሚጠቀመው። እሱ ደግሞ algorithm ኡ system ኡ ማለት ነው። እሱም እንደነገርኳችሁ አንደኛው ሰዎች ምን ያክል percent ያን ቪዲዮ አይተውታል ነው። ገባችሁ? Scroll ሲያደርጉ ሙሉን ጨርሰውታል ወይስ ትንሽ 50% አይተውታል፣ ከ50% በላይ አይተውታል የሚለው ነገር ያለ አንድ። ሁለተኛ ደግሞ ምን ያክል ሰዎች ተደጋግመው አይተውታል፣ ያን ቪዲዮ ተመላልሰው ምን ያክል አይተውታል የሚለውንም ነገር ይፈልገዋል። ስለዚህ ቪዲዮችን ቢያንስ ከ50% በላይ እና 50% የሆኑ ሰዎች ካዩት፣ ተመላልሰው ካዩት እና ደግሞ like የመሳሰሉ comment የመሳሰሉ ነገሮችን ካደረጉ ያ ቪዲዮ አሪፍ ነው ብሎ ስለሚያስብ ቲክቶክ አልጎሪዝም በደንብ ለብዙ ሰዎች ያደርሰዋል። እንዴት መሰላችሁ ግን መጀመሪያ የሚያደርገው? ለምሳሌ አንድ ቪዲዮ post አደረጋችሁ። ልክ ያን ቪዲዮ post ስታደርጉ መጀመሪያ ለአምስት ሰዎች ይልክላችኋል ያን ቪዲዮ፣ ገባችሁ? ከዛ የነዚያን አምስት ሰዎች reaction ይፈልጋል ማለት ነው። Reaction ማለት like አድርገውታል ያን ቪዲዮ፣ comment ጽፎበታል፣ share አድርገውታል ወይም copy link አድርገውታል ወይም ደግሞ ምን ያክል percent አይተውታል የሚለው ነገር ይፈልገዋል። ከዛ እነዚያ አምስት ሰዎች በደንብ አይተውት ከሆነ፣ like comment አድርገው ከሆነ፣ share አድርገውት ከሆነ ያን ቪዲዮ ለተጨማሪ አምስት ሰዎች ይልክላቸዋል ማለት ነው። 10 ሰዎች 10 view ገባ ማለት ነው። እነዛም አምስት ሰዎች ተመሳሳይ reaction የሚያሳዩ ከሆነ ያን ቪዲዮ ከእንደገና ለሌላ አምስት ሰዎች እያለ ለአምስት ሰዎች ለአምስት ሰዎች ያለ ያ ቪዲዮ በአንዴ viral ይወጣል ማለት ነው። ስለዚህ አልጎሪዝሙ በቀላሉ የሚሰራው እንደዚህ ነው። ስለዚህ መስራት ያለባችሁ እነዛ አምስት ሰዎች እንዳያሳልፉት፣ scroll እንዳያደርጉት ምን አይነት hook ልጠቀም፣ ገባችሁ? ምን አይነት ቪዲዮ ሲጀምር ምን አይነት attention የሚይዝ ነገር ልጠቀም ብላችሁ እነዛን አምስት ሰዎች ላይ ከሰራችሁ፣ እነዛ አምስት ሰዎች የሚያሳዩት reaction አሪፍ ከሆነ፣ ቀጣዮቹ አምስት ሰዎች የሚያሳዩት አሪፍ reaction ከሆነ ቪዲዮአቸው viral ይወጣል ማለት ነው። ሌላው ቲክቶክ ላይ trending የሆኑ ዘፈኖች አሉ። እነዛን trending ዘፈኖች በተጠቀማችሁ ቁጥር ቪዲዮአችሁ viral እንዲወጣ ያግዘዋል ማለት ነው። ሌላው ደግሞ ከሰራችሁ ቪዲዮ ጋር የሚገናኝ hashtag ኦችን ማስገባት አለባችሁ። ለምሳሌ ስለ መኪና ከሰራችሁ #cars፣ #carlovers፣ #car እንደዚህ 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 ምናምን ብላችሁ ታስገባላችሁ። ከዛ መጨረሻ ላይ Ethiopian TikTok፣ ሀበሻን TikTok፣ FYP፣ for you page፣ viral ምናምን ብላችሁ ታስገባላችሁ ማለት ነው hashtag ኦችን። ሌላው ዩቲዩብ ላይ ሳልነግራችሁ ያለፍኩት ነገር searchable የሆነ content ኦችን መስራት አለባችሁ። ማለትም ሰዎች search የሚያደርጓቸው ለምሳሌ how to እንደዚህ፣ how to how to እንደዚህ ምናምን ብለው search የሚያደርጉ ነገሮች አሉ። እነዛ ነገሮች በሰራችሁ ቁጥር ቪዲዮአችሁ በደንብ ይታየላችኋል ማለት ነው። በቃ ስለዚህ የሆነው ሌላ ምንም ውስብስብ ነገር የለውም። ተነሱና በቃ ቪዲዮአችሁን መቅረጽ ነው፣ ከዛ post ማድረግ ነው። በቃ ከዛ ቀስ በቀስ ነው የምታስተካክሉት እንጂ ዛሬ ቀርጻለሁ ቆይ ነገ እንትን እላለሁ ምናምን እያላችሁ ራሳችሁን ሌላ እንትን ውስጥ አትክተቱ። ስለዚህ ዛሬ ሁሉ ተነሳችሁ ቪዲዮዎችን ስሩ፣ post አድርጉ። በቃ መሞከር ነው። ቀስ በቀስ ራሳችሁን እያስተካከላችሁ መሄድ ነው ማለት ነው። በተረፈ ማንኛውም ከቪዲዮ ከመስራት ጋር የሚገናኙ ጥያቄዎች ካላችሁ comment ላይ አስቀምጡልኝ። በቻልኩት መጠን ሁሉ መልስላችኋለሁ። ቪዲዮ like በማድረግ ብዙ ሰዎች ጋር እንዲደርስ፣ ብዙ ሰዎች እንዲያግዝ ማድረግ ትችላላችሁ። Subscribe ካላደረጋችሁ ደግሞ subscribe የምትለዋን ምልክት በመንካትና ደውሏን on ላይ በማድረግ ቪዲዮ እንደለቀኩ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቀጣይ ሳምንት ደግሞ በሚገርም ቪዲዮ እንገናኛለን። እስከዛው መልካም ጊዜ።